ሕይወት ልክ እንደ ጽጌረዳ ናት። ልብ እንደሚገዛው ውብ አበባዋ ሁሉ እሾህንም ትይዛለች። ታዲያ ምርጡን የሻተ ልብ እሾሁ ምኑ ነው? ቢደማም አበባውን ይቀጥፋታል፣ የልቡን መሻት ያገኛል። ከለመለመ መስክ ላይ ሄዶ እንደ መንጋለል ምን የሚያስደስት ነገር አለ? ነገር ግን ስናየው የተደላደለ የሚመስለው ሜዳ እንደሚጎረብጥ የሚያውቀው የተንጋለለበት ብቻ ነው። የሚገጥመን ነገር አታካች ቢሆንም የጣመውን ለመቅመስ የመረረውን ማየት አለብን። ለሚገጥመን ነገር መፍትሄ ፈጣሪዎች ሳይሆን ሰበኞቹ ነን። እስከ መቼ? በዓለም ሳለን አልጋ በአልጋ የሚባል ሕይወት አንኖርም። የሕይወት ጣዕሟን የምናውቀው በፈተና ውስጥ ስናልፍ ብቻ ነው። መንፈሳዊ ተጋድሎን የሚፈጽሙ የሃይማኖት አባቶች እንኳ ሩጫዬን ጨርሻለሁ ከእንግዲህ ውሰደኝ የሚል ጸሎት የሚያቀርቡት የዓለምን ትግል፣ በኃጢአት ወድቆ መነሳትን፣ ላመኑበት ነገር እንደ ወርቅ ተፈትነው መውጣትን ካዩ በኋላ ነው። እንደ ሐሳባችን የተመኘነውን ሁሉ ብናገኝማ ፈጣሪ በድሎኛል የሚል እንጉርጉሮ እናወጣ ነበር። ለዚህም ነው ማጣትን አይተን የምናገኘው፣ አልቅሰን የምንስቀው፣ ታግለን የምንረታው። ለዚህም ነው ተፈትነን ካለፈን በኋላ ሰዎች እንዴት ናችሁ ሲሉን ልባዊ ደስታ በሞላበት መንፈስ ደህና እንደሆነን የምንናገረው። ሕይወት ከምትሰጠን መንፈሳዊ በረከቶች አንዱ ከታመሙ በኋላ ጥሙ ሕክምናን ነው። እስከዚያው ደህና ባንሆንም ደህና ነን እንበል። እያለቀስንም ቢሆን እንሳቅ፣ እየወደቅንም ቢሆን እንነሳ። ማን ያውቃል፣ ለይምሰል የሳቅነው ፈገግታ የሐሴትን ችቦ ይለኩስ ይሆናል።
ማራገፊያውማ